ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ክፍል ሁሉ ሰላም ለእናንተ ይሁን ብያለሁኝ። ዛሬ እጅግ ያስገረመኝንና በጣም አነጋጋሪ የሆነውን አንድ ታሪክ ይዤላችሁ መጥቻለሁ። ይህን ታሪክም እንግዲህ እንደሚከተለው አስደምጣችኋለሁ። ታሪኩን ሰምታችሁት እጅግ እንደምትደነቁበትና እንዲሁም ደግሞ በዚህ ህይወት ውስጥ ያላችሁ እንደምትማሩበት ተስፋ አደርጋለሁኝ። እንግዲህ ታሪኩ የተፈጸመው በዚህ በአዲስ አበባ ውስጥ ነው። ይህ ነገር የሆነው በቅርብ ጊዜ ነው። እንግዲህ እውነተኛ ታሪክ ነው። በጣም የሚገርም ነው። በትዳር መካከል የተፈጠረ ነገር ነው። እጅጉንም ብዙዎችን አስደንግጧል ወይም ደግሞ አስገርሟል ማለት ነው። ነገሩ እንደዚህ ነው የሆነው። ባል አንድ ጊዜ መኪና ይዞ ወደ ስራ ሲሄድ ድንገት አንዲት ቆንጅዬ ሴት መንገድ ላይ ቆማ ያያል። ያችን ሲያይ በድንገት እጇን አንስታ ሊፍት ትጠይቀዋለች። ሲያያትም ወዲያው አቁሞ ከፊት ለፊቷ ሊፍት የጠየቀችውን ሴት ያናግራታል፣ መስታወቱን አውርዶ ማለት ነው። ከዛም እሷም ሊፍት እንደምትፈልግና ወደፊት ወይም ደግሞ እሱ ወደሚሄድበት አቅጣጫ እንደምትሄድ ትጠቁመዋለች፣ ትነግረዋለች። ከዛም እሺ ብሎ ያስገባታል። ካስገባት በኋላ ጉዟቸውን ይቀጥላሉ። ከዛ በኋላም ልክ የተወሰነ እየሄዱ እያለ አንዳንድ ነገር ያወራሉ፣ እንዲሁ ይቀላለዳሉ ማለት ነው። ከዛም እሷም ወጣትና ቆንጅዬ ልጅ ነገር ነች። ከዛም እንግዲህ ይህ ሰው ይጠይቃታል ስለ ሁኔታዋ ስላለችበት ነገር። እሷም እንግዲህ አዲስ አበባ ዩኒቨርሲቲ እንደምትማርና አሁን ላይ በቃሊቲ የሚገኝ ኮንዶሚኒየም አካባቢ እንደምትኖርና ከዛም ከጓደኞቿ ጋር ሆና እንዲሁ ወደ አዲስ አበባ ዩኒቨርሲቲ እየሄደች እየተማረች አንዳንድ ስራዎችንም እንዲሁ እንደምትሰራ ትነግረዋለች ማለት ነው። ይህንንም የሰማው ባል በጣም ጥሩ ነው ብሎ የእሱም አንዳንድ ነገር እንዲሁ share ያደርጋታል ማለት ነው። ከዛም ስልክም ይቀባበላሉ ማለት ነው። ስልክ ከተቀባበሉ በኋላ ሰላም ተባብለው ተለያዩ ማለት ነው። ከዛም በሌላ ጊዜ እንዲህ አንዳንድ ጊዜ መደዋወል ጀመሩ። እሷም መደወል ጀመረች፣ እሱም እንዲሁ መደወል ጀመረ። እሱ ባለትዳርና የልጆች አባት ነው። ነገር ግን ሚስት ይሄን ነገር ሁሉ አታውቅም። ሊፍት ጠይቀው ከሄደችው ሴት ጋር ይደዋወላሉ በድብቅ። አንዳንድ ጊዜም እንዲሁ አንዳንድ ሚስጥሮችን በስልክ ያወራሉ ማለት ነው። ከዛም እንግዲህ ባል ከልጅቷ ጋር ያለውን ግንኙነት ይቀጥላል። በስልክም ማውራታቸውን ይቀጥላሉ። ከዛም አልፎ ተርፎ ካሁን በፊት ኖርበታለሁ ወዳለችው ወደ ቃሊቲ ኮንዶሚኒየም እንዲመጣና ቤቷን እንዲያይላት ትጋብዘዋለች ማለት ነው። ይቺ ወጣት ልጅ ግን አዲስ አበባ ዩኒቨርሲቲ ይማራል ያለችው ማለት ነው። ከዛም እንግዲህ አቅጣጫውን ጠይቆ መኪናውን እየነዳ ወደዛ ወደ ተባለው የቃሊቲ ቦታ መኪናውን እየነዳ ይሄዳል ማለት ነው። ከሄደ በኋላ መኪናውን ፓርክ አድርጎ ወደ ላይ ይወጣል። ሲወጣም እንግዲህ ስምንተኛ ፎቅ ላይ ውጣ ትለዋለች። በጣም እንግዲህ አስቡት፣ ወደ ላይ ስምንተኛ ነው፣ ቃሊቲ ኮንዶሚኒየም አካባቢ ነው። ስምንተኛ ፎቅ ላይ ይወጣል። ሲወጣም እንግዲህ ከዛ እንደተባለው ያው ከጓደኞቿ ጋር እንደምትኖርና እሷም እንግዲህ እዛ ያለችው ቦታ ጠበቀችው። ይህ ሰውም እንግዲህ ያገኛታል። ከዛም ሰላም ይባባላሉ። ወደ ቤትም እንድትገባ ትጋብዘዋለች። ጓደኞቿ አሁን ላይ እንደሌሉ እሷ ብቻ እንደምትኖርና ጓደኞቿ ግን ቆይተው እንደሚመጡ አሁን ላይ ግን ትምህርት ቤት እንደሄዱ ትነግረዋለች። ከዛም እንግዲህ ጨዋታ ይጀምራሉ። ያለውን ነገር ትገባብዘዋለች፣ ሻይ ምንም ብለው። ከዛም እንግዲህ ምንም ነገር ሳያደርጉ ይለያያሉ። በሌላም ጊዜ እንግዲህ መደዋወል ቀጠሉ። እንዲሁ መላመድ መጣ፣ መደዋወልም ቀጠሉ ማለት ነው። በድጋሚ እንዲሁ መሄድ ጀመረ ከሷ ቤት። አሁንም ይሄዳል። ምንም ሳያደርግ አውርተው ተጫውተው ሻይ ቡና ተባብለው ይለያያሉ። በድጋሚ ሌላ ጊዜም እንደዚሁ እየነዳ መኪናውን ካለበት ቦታ ወደዛ ወደ ቃሊቲ ከሷ ቤት እየሄደ ይገናኛሉ፣ ያወራሉ፣ ይጨዋወታሉ። ከዛ ነገሮች እያሉ እያሉ ሲሄዱ የሆነ ቀን ላይ ልጅቷ ጥያቄ ታቀርብለታለች ደውላ። ጥያቄው ምንድን ነው የሚለው እንግዲህ ዛሬ ከቤቴ እንድትመጣ እፈልጋለሁ፣ ምነግርህ ነገር አለኝ፣ ስለዚህ መምጣት አለብህ ብላ ትነግረዋለች። እሱም እንደሚሄድና ያው የለመደው ስለሆነ ዛሬ ግን ለምን እንደጠራችውና surprise ስለሆነ ደስተኛ ሆኖ የለመዳት ስለሆነ ወደዛ ለመሄድ ደስተኛ እንደሆነ ገልጾላት ከዛም መኪናውን እየነዳ እንደተለመደው ወደ እሷ ቤት ይሄዳል ማለት ነው። ልክ ሲሄድ እንደተለመደው መኪናውን ከታች አቁሞ ወደ ላይ ወደ ስምንተኛ ፎቅ ይወጣል ማለት ነው። ከወጣ በኋላም እንግዲህ ልክ ከበሯ ላይ ሲደርስ በሯ ትንሽ ከፈት ብሎ ነበረ፣ እንዲገባ ታስደርገዋለች። በሩን ከፈት አድርጎ ሲገባ ያልጠበቀው ነገር ነበረ የገጠመው። እጅግ ደንግጧል። ያልለመደው ነገር ነበረ። ይህም ነገር እንግዲህ ምንድን ነው? እጅግ የተጋለጠ ልብስ ለብሳ ራቁቷን ሆና ነበር የጠበቀችው ማለት ነው። ከዛም በመደናገጥ እሱ አድርገው የማታውቀው ነገር ስለሆነ ካሁን በፊት ወይም ደግሞ እንደዚህ አይነት ነገር አድርጋ ስለማታውቅ ደንግጦ አሁንም ወደ ውስጥ ይገባል። ከገባ በኋላ በሩን አልዘጉትም ነበረ። መለስ አድርጎ ይተወውና ወደ ውስጥ ይገባል። ከገባ በኋላ ቁጭ እንዲል ታስደርገውና ከዛ ነገሮች ወደ ሌላ ነገር ይቀየራሉ ማለት ነው። እሱም ልብሱን ማውለቅ ጀመረ። ከዛ የሆነው ነገር ሁሉ እንግዲህ ሌላ ታሪክ ውስጥ ነበር የተገባው ማለት ነው። በዛ መሀል እንግዲህ ሌላ ያልተጠበቀ ነገር ተከሰተ ማለት ነው። የልጅት ባል ነኝ ወይም ደግሞ ፍቅረኛ ነኝ የሚል አንድ ሰው ከውጭ በሩን በርግዶ ወደ ውስጥ ገባ ማለት ነው። ልክ እንደገባ ሁለቱም ተያይዘው ነበረ የተገኙት ማለት ነው። በዚህ ሰዓት እንግዲህ የልጇ ፍቅረኛ የተባለው ልጅ የተባለው ወጣት ከሰውየው ላይ እጅግ ከፍተኛ የሆነ ጸብ ሊያነሳበት ይግደረደራል። በዚህ ሰዓት እንግዲህ ልጅትም እንድተው እባክህ ብላ ልመና ትጀምራለች ማለት ነው። መኪናውን እየነዳ የመጣው ሰውዬም እንግዲህ በእጅጉ ይደነግጣል ማለት ነው። ከዛም የልጅቷ ባል ነኝ ያለው የሰውየውን ልብስ ሰብስቦ ከላይ ከስምንተኛ ሆኖ ወደ ታች ወደ መሬት ይወረውረዋል ማለት ነው። ባልም እንግዲህ ራቁቱን ነበረ። የውስጥ ፓንት ብቻ ወይም ደግሞ ቁምጣ ነገር ብቻ ያደረገው። ይህንን እንዳደረገ እንግዲህ ወደ ታች እንዲሄድ ከቤቱ በፍጥነት እንዲወጣለት ያደርገዋል ማለት ነው። ባልም እንግዲህ ይህ ሰውዬ መኪናውን እየነዳ የመጣው ሰውዬ ማለት ነው በድንጋጤ አገር አደባባይ ከሚያየኝ እንዲህ ይቺ ስምንተኛ ፎቅ ወርጄ ልብሴን ብለብስና መኪና ውስጥ ብገባ ይሻላል በማለት እየተንደረደረ ያንን ስምንተኛ ፎቅ በቁምጣ ወርዶ ማለት ነው የተበተነውን ልብስ ከላይ ከስምንተኛ ላይ የተበተነውን ልብስ ለቃቅሞ ለባብሶ ወደ መኪናው ውስጥ ገብቶ በድንጋጤ ራሱን ለማረጋጋት እየሞከረ እየነዳ ወደ ቤቱ ይመለሳል ማለት ነው። ከዛ እንግዲህ ይህ ነገር ከሆነ በኋላ እንግዲህ ሌላ አንድ ታሪክ፣ እጅግ ያልጠበቀው ታሪክ ተከሰተ ማለት ነው። ከቀናቶች በኋላ ይቺው ልጅ ደግማ ለዚህ ባለትዳር ሰውዬ ትደውልለታለች ማለት ነው። ስትደውልለት እንግዲህ እሱም ስልኩን ያነሳል። ካነሳ በኋላ እያወራሉ። ሲያወሩ እንግዲህ የተለመደው አይነት አወራር አልነበረም። እጅግ ያልጠበቀውና አስደንጋጭ ነገር ነበር የነገረችው። ይህም እንግዲህ ምንድን ነው ያለችው? በአካውንቴ ውስጥ 100,000 ብር ካላስገባህ የቀረጽኳቸው ቪዲዮዎችና ፎቶዎች አሉ፣ እሱን ለሚስት አሳይቼ ከትዳርህ እለያይሃለሁ የሚል ዛቻና ማስፈራሪያ ነበር የተሰጠው። ከዛም እንግዲህ እንዲያምንበት ብላ እነዛን ፎቶዎችና ቪዲዮዎች በስልኩ ትልክለታለች ማለት ነው። ይህ ባልም እንግዲህ በእጅጉ ይደነግጣል ማለት ነው። ከዛም ቪዲዮዎቹና ፎቶዎችን ወዲያው እንዳየ ደንግጦ ቶሎ በፍጥነት ለነሱ ለልጅቷ ማለት ነው ምላሽ ይሰጣታል እንደሚያስገባላት ማለት ነው። ከዛ የሆነው ነገር ሁሉ ግን የልጅቷ ጓደኛ ነኝ ወይም ደግሞ የልጅቷ ባል ነኝ ብሎ በሩን በርግዶ ገባው። ከልጅቷ ጋር ተባብረው እንደዚህ አይነት ስራዎችን እየሰሩ የሚተዳደሩ እንደሆነ ገለጸችለት። ከዛም እንግዲህ ቀጥታ ያንን 100,000 ብር ወደ አካውንቷ እንዲያስገባላትና ቪዲዮዎቹን ግን የላከችለት ቪዲዮ በፍጥነት እንደምታጠፋለት ትነግረዋለች። እሱም በመደናገጥ እጅግ የተከበረ ትዳር ያለው የልጆች አባት ስለሆነ ትዳሬ ከሚፈርስና ከሚበታተን ብሎ ማንም ሳይሰማ ሳያቅ ብሎ 100,000 ብሩን በፍጥነት በአካውንታቸው ያስገባላቸዋል ማለት ነው። እንግዲህ ለዚች ልጅና ለዛ ወጣቱ ማለት ነው። ምክንያቱም ስራቸው ስለሆነ እንደዚህ አይነት ስራቸው። ከዛም እነዚህ ልጆች እንግዲህ አዲስ አበባ ዩኒቨርሲቲ ተማሪ ነች ያለችው እና ይህ ወጣቱ ያንን 100,000 ብር ተቀብለው ቀጥታ ወደ መዝናኛ አካባቢ ነበር የሄዱት። ይህም ወደ ድሬዳዋና ወደ አዳማ ሲዝናኑ ቆዩበት። በዚህ በ100,000 ብሩ ማለት ነው። ስራቸው እንደዚህ ነው። ሌሎች በተደጋጋሚ የሚያደርጉትም ስራ አለ። ከዛ ይሄንን ነገር ከጨረሱ በኋላ ቀጥታ ከአንድ ሁለት ወር በኋላ ድጋሜ ለባለትዳሩ ሰውዬ ይደወልለታል። አሁንም ይች ልጅ ደውላ በአካውንቴ ውስጥ 40,000 ብር ካላስገባህልኝ ሌላ ተጨማሪ ቪዲዮ አለ፣ ይህንን ቪዲዮ ለሚስትህ አሳይብሃለሁ በሚል በድጋሜ
ከእሷ ጋር ራቁቱን ሆኖ በድብቅ የተቀረጸውን ቪዲዮ ትልክለታለች ማለት ነው።
ይህ ሰውዬም እንግዲህ በመደንገጥ ይሄማ ሊሆን አይችልም፣ 40,000 ብር በድጋሚ አላስገባም በሚል ለፖሊስ ሪፖርት ያደርጋል ማለት ነው። ለፖሊስ እንግዲህ ሪፖርት ካደረገ በኋላም ልጅቷ ያለችበት ቦታ ይኬዳል። ከተሄደ በኋላም እንግዲህ ልጅቷና ልጁ ይያዛሉ። ተይዞም እንግዲህ ምርመራ ሲካሄድባቸው ልጅቱና ልጁ ካሁን በፊትም ወደ ሶስት የሚሆኑ ባለሀብቶችን በዚህ አይነት መልኩ እንደዚህ እያጭበረበሩ ገንዘብ እንደሚቀበሉ ነው ምርመራው የተደረሰባቸው ማለት ነው። ልጅቷ ግን በዛው በአዲስ አበባ ዩኒቨርሲቲ እንደምትማርና ነገር ግን አቋርጣ በግል ትምህርት ቤት እንደምትማር ተደረሰበት ማለት ነው። ባለትዳርም እንግዲህ ይህን ነገር አድርጎ እውነቱን እንቅጭ አድርጎ ተናግሮ ከሚስቱ ጋር የፈጸመውን ስህተት ሁሉ በእጅጉ ይቅርታ ጠይቆ ትዳሩንም ሊመልስ ችሏል። ለዚህ ወንጀል የሚሰሩትን ልጆችንም ሊያስይዝ ችሏል ማለት ነው። እንግዲህ ክቡራን ተከታታዮቼ ታሪኩ እጅግ ብዙዎችን ያስተማረ ነበረ። ብዙዎችም እጅግ መነጋገሪያ ያደረጉት ነበረ። ይህንን መረጃ እንግዲህ ይዞት የወጣው ታዋቂ የሚባል ኢትዮፒካ ሊንክ ፕሮግራም ነው። ከዛ ላይ ሰምቼ ታሪኩን ሙሉውን በትክክል ሳላዛንፍ ለእናንተ ለማድረስ ሞክሬያለሁ ማለት ነው። በዚሁ በአዲስ አበባ ከተማችን እንደዚህ አይነት ነገሮች ስላሉ ብዙዎች ትማሩበታላችሁ ብዬ በማሰብ ነው። እንግዲህ እንደዚህ ያልታሰበና የሚያስደነግጥ ነገርም አለ ለማለት ነው። ለዚህ ቻናል አዲስ ከሆናችሁ ደግሞ ቻናሉን subscribe እያደረጋችሁ ቤተሰብ ከሆናችሁኝ ሌሎች አጫጭር መረጃዎችንም እንደዚሁ የማደርስ ይሆናል። ክቡራን ተከታታዮቼ በጣም ነው የማመሰግነው። በሌላ ጊዜ ደግሞ ሌሎች መረጃዎችን ይዤ እስከምመጣ ድረስ በያላችሁበት የዓለም ክፍል ሁሉ ሰላም ለእናንተ ይሁን እያልኩኝ እሰናበታለሁኝ። ሰላም ሁኑልኝ።